ሰላም ጤና ይስጥልን ውድ የመስታወት ሚዲያ አድማጭ ተመልካቾቻችን፣ እንደምን አላችሁ? ልክ እንደ ሁልጊዜው የተለያዩ መረጃዎችን ይዘንላችሁ መጥተናል። የምንለቃቸውን ዕለታዊ ዜናዎች እንዲደርሷችሁ like፣ share፣ subscribe እንዲሁም ድጋፋችሁ ያበረታናልና ሀሳብ አስተያየታችሁን comment section ላይ ታስቀምጡልን ዘንድ በአክብሮት እንጠይቃለን። ወደ መረጃችን እናምራለን። ኤርትራ አሰብን ማጣቷ የማይቀር ነው ሲሉ አንጋፋው ፖለቲከኛ አቶ በረከት ስምኦን ገለጹ። የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያ ዩክሬን ጦርነት ወደ ግዛት ልውውጥ መሄዱ የማይቀር ነው። በተጨማሪም ኤርትራ አሰብን ማጣቷ የማይቀር ነው በማለት አንጋፋው ፖለቲከኛ አቶ በረከት ስምኦን ተናግረዋል። ፖለቲከኛው ከረጅም ጊዜ በኋላ ለመጀመሪያ ጊዜ ነው ትንተና የሰጡት። አቶ በረከት ስምኦን መቀመጫውን አሜሪካ አገር ላደረገ ኢትዮ ሪቪው ለተባለ ድህረ ገጽ ሰጠው በተባለው ትንታኔ ስለ ኢትዮ ኤርትራና ስለ ህወሓት ቤት ስለተፈጠረው ሽኩቻ አንዳንድ ነገር ብሏል። በኢትዮጵያና በኤርትራ መሀል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ አይቆምም። የኤርትራ ሉዓላዊነት ያበቃለታል። ጦርነት ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለውን ነገር መጀመሪያ ማሰላሰል መቅደም አለበት። በህወሓትና በኤርትራ መካከል የተፈጠረው ግንኙነት ከሁሉም አቅጣጫ መዝጋት የለብንም የሚል የተስፋ እርምጃ ነው ብሏል። ግን የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉ ይመስለኛል ሲሉም ገልጸዋል። በኢትዮ ኤርትራ ጦርነት ከተነሳ ግን እንደ ራሽያና ዩክሬን የመሬት ልውውጥ ሊያስከትል ይችላል። ይህ ብቻ ሳይሆን ኤርትራ ሙሉ በሙሉ አሰብን ታጣለች ብሏል። ህወሓት ከዚህ በኋላ ልታደስም ቢል የመታደስ ጊዜው ያለፈ መስሎ ነው የሚታየኝ ሲል የገለጸው ፖለቲከኛው የቀድሞ ጠቅላይ ሚኒስትር ኃይለማርያምንም ወቅሷል። ጥሩ ጅማሮና ማበብ ላይ የነበረውን የደቡብን ፖለቲካ እንዲፈርስ አድርጓል ብሏል። በሌላ በኩል ከኤርትራ ጋር ላደርገው የነበረውን ጦርነት የአማራው elite አከሸፈብኝ አሉ የተባሉት ጠቅላይ ሚኒስትሩ፣ ይሁን እንጂ ይህን ጉዳይ በሲሳይ አጌናና በኤርሚያስ ለገሰ በኩል ፕሮፓጋንዳ በመስራት በረከት ስምኦን የተናገረው በማስመሰል የኢትዮ ኤርትራ ጦርነት አይቀሬ ነው የሚል ትንታኔ እንደሰሩ እየተገለጸ ይገኛል። ወደ ቀጣዩ መረጃችን ስናመራ ሳልሳይ ወያነ ትግራይ የትግራይ ፖለቲካ ከፖለቲካ ወጥቶ በውጭ ኃይሎች እየተገፋ ነው ብሏል። በትግራይ ላለው የፖለቲካ ቀውስም የህወሓት ቡድኖች ተጠያቂ አድርጓል። የትግራይ ፖለቲካዊ ከነበረው ወደ ከፋ ሁኔታ መግባቱን የገለጸበት መግለጫ ያወጣው በትግራይ በተቃዋሚነት የሚንቀሳቀሰው ሳልሳይ ወያነ ትግራይ ለሁለት የተከፈለው ህወሓት ደግሞ ከኤርትራና ኢትዮጵያ መንግስታት ጋር በማበር የትግራይ ክልል ችግሮችን እያወሳሰበ ነው ብሏል። የሳልሳይ ወያነ ትግራይ ህዝብ ግንኙነት ኃላፊ አቶ ብርሃን አጽብሃ ከኤርትራና ኢትዮጵያ መሪዎች ጋር ያበሩት የህወሓት ሁለት ቡድን መሪዎች ከትግራይ ክልል ህዝብ ዋነኛ አጀንዳዎች በተቃራኒ እየተንቀሳቀሱ ነው ሲሉ ወቅሰዋል። በትግራይ ክልል በአሁኑ ወቅት ሰላማዊ የፖለቲካ ትግል የሚቃረን እንዲሁም ዲሞክራሲ የሚያጠፉ የኃይል እርምጃዎች መቀጠላቸው፣ በዜጎች ላይ የሚፈጸሙ ግድያዎች፣ እገታዎችና ሌሎች ወንጀሎች የተለመዱ ሁነቶች ሆነው እንዳለ ሳልሳይ ወያነ ትግራይ አመልክቷል። ከዚህ በተጨማሪ የትግራይ አስተዳደር ከትግራይ ወጥቶ በሌሎች እየተወሰነ መሆኑ ፓርቲው ጨምሮ ገልጿል። በሌላ በኩል በትግራይ ህዝብ ዘላቂ ጥቅሞች ዙሪያ እንደሚሰራ የሚገልጸው የትግራይ ፐብሊክ ዲፕሎማሲ የተባለው የሲቪል ድርጅቶች፣ የሃይማኖት ተቋማት እንዲሁም ሌሎች በትግራይ የሚሰሩ አካላትን ያካተተው አደረጃጀት ባወጣው መግለጫ እንዳለው በቅርቡ በኢትዮጵያ ፌዴራል መንግስትና የትግራይ አመራሮች መካከል ያለውን ልዩነት በተመለከተ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ተወያይቶ ተስፋ ሰጪ ውጤት ማግኘቱን ይገልጻል። ይህ በእንዲህ እንዳለ አብዛኞቹ የትግራይ ኃይሎች ወታደራዊ አመራሮች ባለፈው ጥር 15 ቀን ያስተላለፉት ለአንድ የህወሓት ክንፍ ያጋደለ የተባለ ውሳኔ ተከትሎ በመካከላቸው ልዩነት መፈጠሩ ይህ ልዩነት ግጭቶች እየፈጠረ መምጣቱ አሳሳቢ እንዳደረገው ሲገለጽ የነበረ ሲሆን በዚህ ጉዳይም የትግራይ ፐብሊክ ዲፕሎማቲክ እየሰራ መሆኑን አስታውቋል። የአብዛኞቹ ወታደራዊ መሪዎችን ውሳኔ የተቃወሙት ጀነራል ግዑሽ ገብረ፣ ጀነራል ከበደ ፍቃዱ፣ ኮሎኔል ገብረ ዮሐንስ አባተ ከትግራይ ጊዜያዊ አስተዳደር ፕሬዝዳንት እንዲሁም የትግራይ ኃይሎች መሪ ጄኔራል ታደሰ ወረደ ጋር እንዲገናኙ አብረው እንዲሰሩ ሁኔታዎች መፈጠራቸውን ገልጸዋል። ይህ ተግባር በትግራይ ግጭት እንዳይቀሰቀስ ለሚሻ፣ ሰላም ለሚፈልግ ትልቅ ብስራት ነው ብሏል የትግራይ ፐብሊክ ዲፕሎማሲ። በመጨረሻም አሜሪካ የአይኤስአይኤስ ሶማሊያን የፋይናንስ ኦፕሬሽን በተመለከተ መረጃ ለሚሰጥ ሰው የ10 ሚሊዮን ዶላር ሽልማት አዘጋጀች። አሜሪካ የአይኤስአይኤስ ዋነኛ የአፍሪካ አጋር እንደሆነ ለገለጸችው የሶማሊያ ክንፍ የፋይናንስ መረጃ ለሰጣት ግለሰብም የ10 ሚሊዮን ዶላር ሽልማት አዘጋጅታለች። አሜሪካ የፋይናንስ መረጃዎችን የሚሰጡ ሰዎች ከገንዘብ ሽልማቱ በተጨማሪ ደህንነቱ ወደ ተጠበቀ ቦታ እንደሚዘዋወሩም ገልጻለች። አሜሪካ ቡድኑ በማጭበርበር፣ በመዝረፍ እንዲሁም ሰዎችን በማገት ገንዘብ ይሰባስባል ያለች ሲሆን በተጨማሪ በህገወጥ የሰዎች ዝውውርና ህገወጥ የአሳ ማስገር ተግባራት ትርፍ እያገኘ ነው ብላለች። ገንዘቡ በ cash፣ በሞባይል የገንዘብ ዝውውርና በክሪፕቶ ከረንሲ መልክ ይዘዋወራልም ተብሏል። አይኤስአይኤስ ሶማሊያ በ2015 በአብዱል ቃድር ሙሚን አመራር ስር የተመሰረተ ሲሆን ይኸው ግለሰብ በ2025 ወደ አይኤስአይኤስ ዓለም አቀፍ አመራርነት አድጓል ተብሏል።
አሜሪካ በቅርቡ በሶማሊያ ያለው አልካራር የተባለ ቢሮ የቡድኑ የፋይናንስ ማዕከል ሆኖ እየሰራ መሆኑን መግለጿ ሲታወስ በክሪፕቶ ከረንሲ መልክ ገንዘቡ እንደሚዘዋወርም ገልጻ ነበር። የአይኤስአይኤስ ለአፍሪካ ቀንድ አሁንም ስጋት ሲሆን በቅርቡ ኢትዮጵያ በፑንትላንድ ሰልጥነዋል የተባሉ 82 አባላቱን መያዟ መዘገቡ ይታወሳል። ውድና የተከበራችሁ የመስታወት ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። እናንተ የምትሰጡን ድጋፍ ያበረታናልና like፣ share፣ subscribe እንዲሁም በሀሳብ መስጫ ሳጥናችን comment በማድረግ ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስከምንገናኝ ሰላም ሁኑ።